የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በኦሮሚያ ክልል ምስራቅ ሐረርጌ ዞን በነበረው የአንድ ሳምንት ቆይታ ከ42 ሚሊዮን ብር በላይ መሰብሰብ መቻሉን የዞኑ አስተዳደር አስታውቋል። ዋንጫው የመጨረሻውን ቆይታ በአወዳይ ከተማ በማድረግም ወደ ምዕራብ ሐረርጌ ዞን ተሸኝቷል። በርክክብ ስነ ስርዓቱ ላይ በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶች፣ ተቋማትና ማህበሮች እውቅና ተሰጥቷቸዋል። በኦሮሚያ ክልል የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ ዋንጫው በዞኑ በነበረው የአንድ ሳምንት ቆይታ 20 ሚሊዮን ብር ለመሰብሰብ ታቅዶ የነበረ መሆኑን አስታውሰው በአጠቃላይ ከ42 ሚሊዮን ብር በላይ በመሰብሰብ እቅዱን በእጥፍ ማሳካት ተችሏል ብለዋል።
ለአንድ ሳምንት ነው የአባይ ግድብ ዋንጫ እኛ ጋር የቆየው። በዚህ ውስጥ እንሰበስባለን ብለን ያሰብነው አንድ ከክልልም የተሰጠን 20 ሚሊዮን ነው። ይሁን እንጂ እኛ ወደ 42 ሚሊዮን፣ በ percent ደግሞ ስናየው 212% ነው achieve እናደርግ የቻልነው።
በገቢ ማሰባሰብ ስራ ላይ የአካባቢው ነዋሪ የነበረው ተሳትፎ የሚደነቅ እንደነበር ያነሱት አስተዳዳሪዋ የታየውን የህብረተሰቡን ተሳትፎ በማስቀጠል የግድቡን ግንባታ ከዳር ለማድረስ እንደሚሰሩም ተናግረዋል።
በፍላጎት ላይ የተመሰረተ እና ህዝቡ እራሱ መጥቶ ቦንድ የሚገዛበት ሁኔታ አለ። ይሄ ደግሞ ለእኛ ትልቅ ድል ነው። ይሄ ድላችን ደግሞ መጨረሻው የሚቋጨው ይህንን ፕሮጀክት ካጠናቀቅን በኋላ እንደ ኢትዮጵያ ዜጋ ምን ማድረግ አለብን የሚለውን ሁሉ አድርገን እንደምናጠናቅቀው፣ እንደጀመርነው እንደምናጠናቅቀው ተስፋ አለኝ።
በቦንድ ግዢና በተለያየ መንገድ ለግድቡ ግንባታ ድጋፍ ያደረጉ ባለሀብቶችና ማህበራት የግድቡ ግንባታ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ነው የገለጹት።
Hanga 100,000 akkana binnee jirra.
የ100,000 ብር ቦንድ ገዝተናል።
Fuulduraas itti fufna sanii ol.
ወደፊትም የግድቡ ግንባታ እስከሚጠናቀቅ ድረስ በሀብትም ሆነ በጉልበት የምናደርገውን ድጋፍ አጠናክረን ነው የምንቀጥለው።
Inshallah amma duraas qabeenyaan taatus humnaan taatus bira dhaabbachuu jirra karaa cufaanuu fuulduraas inshallah.
Amma yeroo ammaa tana nuti maabarri keenya maabara daandii haqaa jedhama.
እኛ በጫት ጫኝና አውራጅ ማህበር ስም የ50 ሺህ ብር ቦንድ ገዝተናል።
Waldee buusa horsiisaa bunaati. Ammaan tanaaf boondii taraa tanaa irraan tanaa kana qarshii 50,000 binnee jirra.
የግድቡ ግንባታ እስኪጠናቀቅም ድረስ ድጋፋችንን አጠናክረን ነው የምንቀጥለው።
Fuula duraafis hanqa hidhichi ijaaramee.
በቀጣይ የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በምዕራብ ሐረርጌ ዞን በሚኖረው ቆይታም 19.2 ሚሊዮን ብር ለመሰብሰብ መታቀዱን በርክክቡ ወቅት ተገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ አወዳይ።